የምስራች ይዘንላቸው የመጣ ነው። መጋቢት 1ና መጋቢት 2 ድረስ ለተመዘገቡ ተጓዦቻችን ገዳመ ወንያት አቡነ ሐራ ድንግል አንድነት ገዳም ላይ ጸበል እንጠመቃለን አንድ ቀን። ከዛ በኋላ ጣና ገዳማትን ደግሞ በተመሳሳይ ቀን ደብረ ማርያምን፣ እንጦንስ ኢየሱስን፣ ክብራን ገብርኤልን እነዚህን ሶስቱን ገዳማቶች ለበረከት ተሳልመን ከአባቶች መስቀል ተባርከን የምንመለስበት ታላቅ መንፈሳዊ ጉዞ ነው ያዘጋጀ ነው። መጋቢት 19ም የመጋቢት 23ም ጉዞ ምዝገባ እያደረግን ያለ ነው በተመሳሳይ ሰዓት ነው። አሁን ለመጋቢት 23ም ትኬት እየተቆረጠ ነው የሚገኘው።
ምዝገባ ጊዜያችሁ በጣም አጭር ሆኖብን እያሉ በስተ መጨረሻ ሰዓት 2 ቀን 3 ቀን ጭማሪ እያደረግን ነበር ነው። እንግዲህ ተመልካቾቻችን አሁን አንድ ወር ሙሉ ጊዜ ነው ያለው ምዝገባ ለማድረግ።
ስለዚህ ይሄ በአንድ ድንጋይ እንግዲህ ሁለት ወፍ ሳይሆን ሶስትና አራት ወፍ ብለን የምናስብበት ጉዞ ነው ማለት በርካታ በረከት የምናገኝበት ጉዞ ነው። ቀድሞ በከፈሉት ክፍያ ቀድሞ የተመዘገቡ ተጓዦቻችንን እነዚህን በረከቶች አግኝተው እንዲመለሱ የምናደርግበት የጉዞ መርሃ ግብር ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። እስከዚህ ሰዓት ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንዴት ከረማችሁ? እንዴት ሰነበታችሁ? በያላችሁበት የሀገር ክፍል ሰዓት አቆጣጠር እግዚአብሔር ሰላም ይብዛላችሁ። እነሆ ተርቢኖስ ኦርቶዶክሳዊ ሚዲያን subscribe ያላደረጋችሁ subscribe፣ like፣ share በማድረግ ሚዲያውን እንድትደግፉ ጥሪያችን እናስተላልፋለን። እንግዲህ አብይ ጾም ጅማሮ ላይ እንገኛለን። ጾሙ የበረከት ያደርግልን። ሰግደን ጹመን ጸልየን በረከት የምናገኝበት ለሀገራችን ሰላም፣ ለሀገራችን ፍቅር፣ በስደት ያለን እህት ወንድሞቻችንን በሰላም ለሀገራቸው እንዲያበቃልን ብለን የምንማጸንበት ጾም ያደርግልን ብለን መልካም ምኞታችንን እንገልጻለን። ዛሬ በአንድ አስደሳችና አስቸኳይ መረጃ ይዘንላችሁ ተገኝተናል። እንግዲህ ተመልካቾቻችን መጋቢት 19 እና መጋቢት 23 መነሻውን ያደረገ ጉዟችን ምዝገባ ጀምረን በርካቶች እየተመዘገቡ ነው የሚገኙት። መጋቢት 19 መነሻ፣ መጋቢት 28 መመለሻ፣ መጋቢት 23 መነሻ፣ ሚያዝያ 2 መመለሻ። ሆኖም ለመጋቢት 19 ተጓዦቻችን አንድ ታላቅ የምስራች ይዘን መጥተናል።
አዎ በጣም በሚገባ እንግዲህ ጉዟችን ምዝገባው በጣም እየፈጠነ ነው የሚገኘው። ከጠበቅነው በላይ ነው ቅድመ ምዝገባ እያካሄድን ያለ ነው። በጣም ብዙ ሰው አልጠበቅኩም እንደዚህ። እንዲያውም ረጅም ጊዜ ስላለ ሰው ተዘናግቶ እስከ መጨረሻ ሰዓት እንመዘገባለን የሚል መስሎን ነበረ። ግን በጣም በርካታ ሰው ነው የተመዘገበ ያለው። Almost ትኬት ሊዘጋ ጥቂት ነው የቀረው የመጋቢት 19 ጉዟችን ማለት ነው። እንግዲህ surprise ኡ ምንድን ነው?
የምስራቹ እንግዲህ እስካሁን ድረስ ከዚህ ቀደም ባደረግነው ጉዟችን ጣና ቅዱስ ቂርቆስ ገዳም ላይ እንግዲህ ሁለት ጉዞዎችን አድርገናል ከጥቅምት ጀምሮ። ከዛ በኋላ እነ ደብረ ማርያም፣ ሬማ መድኃኔዓለም፣ ምጸሌ ፋሲለደስ፣ እንጦንስ ኢየሱስ፣ ክብራን ገብርኤል እነዚህን ገዳማቶች ለበረከት ተጓዦቻችንን ስናሳልም ነው የቆየ ነው። ሆኖም በቅርብ ጊዜ ከአንድ ጉዞ በፊት የነበረን አሁን ከነበረን ጉዞ በፊት የነበሩ ተጓዦቻችንን surprise አድርገናቸዋል። የጻድቁ አባታችን የአቡነ ሐራ ድንግል አንድነት ገዳም ገዳመ ወንያት አቡነ ሐራ ድንግል አንድነት ገዳም ባህር ዳር የሚገኘው እንግዲህ የጻድቁ አባታችን የአቡነ ሐራ ድንግል ዋናው ገዳም እዛ ነው የሚገኘው። የጻድቁ አባታችን በረከታቸው ይደርብን። በርካቶች ወደዚህ ቦታ መጥተው ብዙ ደዌያቸው ተፈውሰው ከብዙ ችግራቸው ከብዙ እንቆቅላቸው ካንሰር፣ HIV፣ ስኳር እነዚህን ሁሉ በሽታዎች የተፈወሱበት አሁንም እምነታቸው ጸበላቸው ወደ ተለያየ የዓለም ክፍል እየተላከ ብዙ ሰዎች በእምነታቸውና በጸበላቸው ጸበላቸውን እየጠጡ እምነታቸውን እየተቀቡ ከቁስላቸው ከደዌያቸው እየተፈወሱ ነው የሚገኙት። ይህንን እድል እንግዲህ ለተጓዦቻችን በጣም በርካታ ተጓዦች እንግዲህ በተለይ ወደኛ የሚመጡ ከተለያዩ የዓለማችን ክፍል ምናልባት ከውጭ ሀገር የሚመጡ ሰዎች ከ15 ከ16 ዓመት በኋላ ሊሆን ይችላል ወደዚህ ቦታ የመጡት። ስለዚህ እዚህ ቦታ ላይ የሚሄድ እድሉ ላያገኙ ይችላሉ። የምስራች ይዘንላቸው የመጣ ነው መጋቢት 1ና መጋቢት 2 ድረስ ለተመዘገቡ ተጓዦቻችን ገዳመ ወንያት አቡነ ሐራ ድንግል አንድነት ገዳም ላይ ጸበል እንጠመቃለን አንድ ቀን። ከዛ በኋላ ጣና ገዳማትን ደግሞ በተመሳሳይ ቀን ጣና ደብረ ማርያምን፣ እንጦንስ ኢየሱስን፣ ክብራን ገብርኤልን እነዚህን ሶስቱን ገዳማቶች ለበረከት ተሳልመን ከአባቶች መስቀል ተባርከን የገዳሙን ዳቤ ረድኤት በረከት አግኝተን ለገዳሙ ደግሞ በረከት እንዲሆን ገዳሙን የምንደግፍበትን ደግሞ የበረከት ስራ ሰርተን የምንመለስበት ታላቅ መንፈሳዊ ጉዞ ነው ያዘጋጀ ነው። እንግዲህ ይህን እድል ምናልባት አብዛኛው ተጓዥ ላያገኘው ይችላል። ምክንያቱም እስከ መጋቢት 1 እና እስከ መጋቢት 2 ለተመዘገቡ ተጓዦቻችን ይህንን የምስራች ይዘን መተንላቸዋል ማለት ነው።
ንዑ ሓቢርና ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ናብ በርሚል ቅዱስ ጊዮርጊስ ሓቢርና ንጓዓዝ።
ጊዮርጊስ ጊዮርጊስ ጊዮርጊስ።
ኣብዚ ሕጂ ሰዓት ካብ መላእ ዓለም ናብዚ ቅዱስ ስፍራ እንዳኸዱ ብስጋን ብነፍስን ፍጹም ሰላም ዝረኽብሉ፣ ነፍሲ ካብ ማእሰርቲ ኣጋንንቲ ተፈቲሓ ምስ ኣምላኻ እትራኸበሉ፣ ብስጋ ድማ ካብ ዝተፈላለየ ደዌ ተፈዊሶም ምሕረት እግዚኣብሔር፣ ሓይሊ እግዚኣብሔር ብቅዱሳኑ ከመይ ከም ዝሰርሕ ዘሎ ብዙሓት ቃላት ክሳብ ዝስእኑ ምግላጽ ዝኸበዶም ቅዱስ ስፍራ። ኣብ ዘመንና ነዚ ትውልዲ ካብ እግዚኣብሔር ዝተዋሃቦ ገጸ በረኸት በርሚል ቅዱስ ጊዮርጊስ ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ሓቢርና ንጓዓዝ። ንዝያዳ ሓበሬታ በዚ ኣብ ታሕቲ ዘሎ ናይ ሞባይል ስልኪ ቁጽርና ደዊልኩም ክትረኽቡና ትኽእሉ ኢኹም። ብደሓን ምጹ።
እስካሁን በጣም በርካታ ተጓዦች ነው የተመዘገቡት። አሁንም እስከ መጋቢት 1ና 2 ለምትመዘገቡ ከመላው ዓለም ለምትመጡ ተጓዦቻችን የጻድቁ አባታችን የአቡነ ሐራ ድንግል ረድኤት በረከት ይደርብን። ከሳቸው በረከት አግኝተን ጸበል ተጠምቀን በድጋሚ እምነት ይዘን ጸበሉንም ደግሞ ወደምንመለስበት ሀገር በምንፈልገው መጠን ይዘን እንግዲህ ለሌሎች ሰዎች፣ እዚህ ቦታ ላይ መምጣት ላልቻሉ ሰዎች ይህንን በረከት እንድናሳትፋቸው የምናደርግበት ታላቅ የጉዞ መርሃ ግብር ነው ያዘጋጀ ነው። እንግዲህ መጋቢት 19 ታላቅ ቀን ነው ብለን እንጠብቃለን። እንደ ሰማዕቱ ቅዱስ ጊዮርጊስ ፍቃድ ከበርሜል ቅዱስ ጊዮርጊስ እንግዲህ ጸበል ተጠምቀን ነው የምንመጣው። ምርት ደለጎ ቅድስት ኪዳነ ምሕረት እንሄዳለን። ይሄ የመጋቢት 19ኙ እንግዲህ በጣም ብዙ ሰው የሚሄድበት ጉዞ፣ ብዙ በረከት የምናገኝበት፣ ሌሎች ቦታዎችንም የምንሳለምበትና ጸበል የምንጠመቅበት ጉዞ ነው። ይህንን የምስራችና ሰበር ዜና ነው ለተጓዦቻችን ይዘን የመጣ ነው። ለዚህ በረከት ተሳታፊ ለመሆን 2 ሳምንታት ይቀራሉ። ማለት በጣም ጥቂት ቀናቶች ናቸው። 10ና 11 ቀን ነው የሚቀሩት። በእነዚህ 10ና 11 ቀናቶች ውስጥ የተመዘገቡ ተጓዦቻችን በአጠቃላይ ወደ በርሜል ቅዱስ ጊዮርጊስ ለምናደርገው ጉዞ የነዚህ ታላቅ በረከት ተካፋይ መሆን ይችላሉ። ይህንን የምስራች ይዘንላቸው የመጣ ነው። ምክንያቱም ብዙ ጊዜ ርብቃ ከተለያዩ የዓለማችን ክፍል ይመጡና ምናልባት ወደዚህ ቦታ አዲስ አበባ ላይ ብቻ ትኩረት አድርገው እዚሁ አካባቢ ላይ ያሉ ጸበሎችን ተጠምቀው ነው የሚመለሱት። ጣና ገዳም እንኳን መሄድ ቢፈልጉ የአየር ትኬት አውጥተው፣ አቡነ ሐራ ድንግልም ቢሄዱ እንግዲህ ከባህር ዳር ወጣ ያለ ኪሎ ሜትር ነው የሚገኘው። ዘንዘልማ ከተማ ላይ ባህር ዳር ዙሪያ ላይ ነው የሚገኙት። እዛ ቦታ ላይ ለመሄድ ተጨማሪ የትራንስፖርት አገልግሎት ያስፈልጋቸዋል። ስለዚህ ይሄ በአንድ ድንጋይ እንግዲህ ሁለት ወፍ ሳይሆን ሶስትና አራት ወፍ ብለን የምናስብበት ጉዞ ነው። ማለት በርካታ በረከት የምናገኝበት ጉዞ ነው። ቀድሞ በከፈሉት ክፍያ ቀድሞ የተመዘገቡ ተጓዦቻችንን እነዚህን በረከቶች አግኝተው እንዲመለሱ የምናደርግበት የጉዞ መርሃ ግብር ነው። ስለዚህ በዚህ የጉዞ መርሃ ግብራችን ላይ በመገኘት የነዚህ ታላላቅ በረከቶች ተካፋይ እንድትሆኑና የማዕዱ ተቋዳሽ እንድትሆኑ በአብይ ጾም ወቅት የምስራቹን ይዘንላችሁ መጥተናል ማለት ነው። ተመልካቾቻችን እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እንወዳለን።
አዎ፣ እንግዲህ ከዚህ በፊት ሲቀርብብን የነበረው ቅሬታን የሚሽር ይመስለኛል። ምክንያቱም አንድ ወር ማለት ረጅም ጊዜ ነው። ለመጋቢት 19 ከዚህ በፊት የነበረብን ቅራኔ እንግዲህ የምዝገባ ቀን አጣረን፣ የምዝገባ ጊዜያችሁ በጣም አጭር ሆኖብን እያሉ በስተመጨረሻ ሰዓት 2 ቀን 3 ቀን ጭማሪ እያደረግን ነበር ነው። እንግዲህ ተመልካቾቻችን አሁን አንድ ወር ሙሉ ጊዜ ነው ያለው ምዝገባ ለማድረግ። ከዛም አልፎ ደግሞ ከዚህ 2 ሳምንት ውስጥ ወይም 11 12 ቀናቶች ውስጥ ደግሞ እስከ መጋቢት 2 ለተመዘገባችሁ ደግሞ ለየት ያለ የጉዞ ፓኬጅ ይዘንላችሁ መጥታችኋል፣ ይዘን መተናል ማለት ነው። ስለዚህ ያለን ቀን ሰፊ ጊዜ ነው። ስለዚህ አሁን በዚች ባለን 10 እና 11 ቀናቶች ውስጥ ትናንሽ ቪዛችሁን ማስተካከል ያለባችሁ ማስተካከል ትችላላችሁ። የስራ ፍቃድ መውሰድ ትችላላችሁ። ስለዚህ ከበፊቱ ረዘም ያለ የምዝገባ ጊዜ ስላለን በስተመጨረሻ ሰዓት እንግዲህ ቅራኔ አይቀርብብንም ብለን እናስባለን ማለት ነው።
ቀድመንም ነው አሁን የመጋቢት 19ም የመጋቢት 23ም ጉዞ ምዝገባ እያደረግን ያለ ነው በተመሳሳይ ሰዓት ነው። አሁን ለመጋቢት 23ም ትኬት እየተቆረጠ ነው የሚገኘው። ለመጋቢት 19ም በተመሳሳይ በርካቶች ፕሮግራማቸውን አስተካክለው ሰፊ ረጅም ጊዜ ስለሆነ ያስተዋወቅናቸው ለእነዚህ ለሁለቱ የጉዞ መርሃ ግብሮች ብዙ ሰዎች ቢሮ ላይ በአካል በመገኘት ቢሮ እንዲሁም ደግሞ በአካል የማይመጡ ደግሞ በቴሌግራም፣ በኢሞ፣ በዋትሳፕ ካሉበት ቦታ ሆነው ደረሰኞቻቸውን፣ መታወቂያቸውን በእነዚህ በምናያቸው social media ዎች በመላክ ትኬታቸውን እየቆረጡ ነው የሚገኙት። ስለዚህ የነዚህ ጉዞ የምዝገባ ጊዜ ቀደም ብለን ነው የምናቋርጠው። አሁን ቀኑን specific ማድረግ አንችልም። ምክንያቱም ከዚህ በኋላ በምንሰጣቸው መግለጫዎች ምዝገባ ዘግተናል የምንልበት ሁኔታዎች፣ አስገዳጅ ሁኔታዎች ሲፈጠሩ በዛን ወቅት ምዝገባ ልናቆም እንችላለን። ግን እስከ መጋቢት 1ና 2 ለሚመዘገቡ ተጓዦቻችን ግን እነዚህ ፓኬጆች ያጠቃልላል ማለት ነው። የጉዞ
እንዲሁም ደግሞ እንግዲህ የሰው ፍሰት የሚበዛበት ነው የአብይ ጾም እና ያንን በማስመልከትም ይዘን የምንሄደው ጥቂት ሰው ነው። በጣም ብዙ ሰው ይዘን መሄድ አንችልም። ምክንያቱም ቀን በቀን ጥምቀቱ ማግኘት ስላለባቸው ከዚህ በፊት አምና ካቻምና የተፈጠሩ ነገሮች አሁን በዚህ ጾም ሰው ፍሰት አንጻር እንዳይፈጠር፣ ምክንያቱም ጸበሉም አሁን ለተወሰነ ጊዜ የተራዘመው ካለው የሰው ሕዝብ ፍሰት አንጻር ነው እና ስለዚህ ያንንም ወስን ለማድረግ ገደብ ለመስጠት የምንወስደውም የተወሰነ ሰው ነው። በጣም ብዙ ሰው እንደ ድሯችን ይዘን አንሄድም። ስለዚህ እንግዲህ የአብይ ጾም ከመሆኑም የተነሳ አንጻር በጣም ብዙ የሰው ፍሰት ነው የሚኖረው እና ያንንም የሰው ፍሰት ገደብ ለማድረግ፣ ምክንያቱም ሰው ከሄደ ቀን በቀን ነው መጠመቅ ያለበት ብለን ስለምናስብ አንድ ሱባኤ ሞልተን ስለምንወጣ ብዙ ሰው ይዘን አንሄድም። ይህን 11 ቀን አለን ብንልም ይዘን የምንሄደው እንደ ማህበር ገደብ ያወጣንለት አለ። ምክንያቱም ሁሉንም ለማስተባበር እንዲመቸን ነው። ይዘናቸው እስከሄድን ድረስ የራሳችን ኃላፊነት እስከሆኑ ድረስ መጠመቃቸው አለመጠመቃቸው ግዴታችን ስለሆነ ያንን ቁጥጥር እንዲያመቸን በጣም በርካታ ሰው ይዘን አንሄድም። የሰው ገደብ ይዘን ገደብ እንሰጠዋለን ማለት ጥቂት ሰው ነው ይዘን የምንሄደው። ስለዚህ ይህንንም ስንል ሰው እንዳይዘናጋ በሚል ነው። በጣም ብዙ ህዝብ እንደ ድሯችን ይዘን አንሄድም። የተወሰነ ሰው ነው ይዘን የምንሄደው። ምክንያቱም ገዳሙ ላይ ያለውን የሰው ፍሰትም ለመቀነስ በሚል። ስለዚህ እባካችሁን እንዲህም ስንል ረጅም ጊዜ ያለን እንዳይመስላችሁ ቀድሞ የተመዘገበ ነው ቻንሱን የሚያገኘው ማለት ነው።
አዎ፣ በጣም አስደሳቹ ነገር ምንድን ነው? የመጋቢት 19 ጉዟችን በ19 ባህር ዳር እንገባለን። በ20 ቀጥታ በርሜል የምንገባ ነው የሚሆነው እንደ ሰማዕቱ ቅዱስ ጊዮርጊስ ፍቃድ። መጋቢት 21 እናታችን ቅድስት ኪዳነ ምሕረት ምርት ደለጎ ቅድስት ኪዳነ ምሕረት በዕለቷ እዛ ቦታ ላይ የምንጠመቅ ነው የሚሆነው ማለት ነው። በ21 በጣም ትልቅ የምስራች ነው ለ19 ተጓዦቻችን። በ22 ተመልሰን ደግሞ በ22 በርሜል ቅዱስ ጊዮርጊስ እንጠመቃለን። በዕለቱ የቅዱስ ጊዮርጊስ ቀን በ23 በርሜል ቅዱስ ጊዮርጊስ ነው ጸበል የምንጠመቀው። ስለዚህ በ21ም በ23ም ምርት ደለጎ ቅድስት ኪዳነ ምሕረትንም እናገኛለን፣ በርሜል ቅዱስ ጊዮርጊስንም እናገኛለን።
ወራዊ የሚታሰብበት ዕለታቸው ላይ ነው የምንገኘው።
አዎ። ስለዚህ እነዚህን ቀናቶች ደግሞ ሁላችሁም አብቃቅታችሁ በእነዚህ ታላላቅ በረከት ቀናቶች ለመሳተፍ ከወዲሁ ዝግጅታችሁን እንድታጠናቅቁ እናሳስባለን። 5 ቀን በርሜል ቅዱስ ጊዮርጊስ እንጠመቃለን። አንድ ቀን ምርት ደለጎ ቅድስት ኪዳነ ምሕረት ተጠምቀን በስድስተኛው ቀን ሌሊት ተጠምቀን፣ 6 ቀን ነው እንግዲህ ጸበሉን የምናገኘው። በስድስተኛው ቀን ሌሊት ተጠምቀን ወደ ባህር ዳር የምንመለስ ይሆናል ማለት ነው። ሰባተኛውን ቀን አቡነ ሐራ ድንግል እንጠመቃለን። ከዛ በኋላ ጣና ገዳማቶችን፣ ጣና እንጦንስ ኢየሱስን፣ ደብረ ማርያምንና ክብራን ገብርኤልን፣ እነዚህ ጥንታውያን በርካታ መናንያን የሚገኙበት፣ እጅግ በጣም በጸሎት የተጉ መነኮሳቶች መነኮሳይቶች የሚገኙበት፣ ለሀገራችን ለዓለማችን አልፎም ለመላው ሕዝብ የሚጸልዩ፣ ለሀገሪቱ የሚጸልዩ፣ ዘግተው የሚኖሩ ባህታውያን የሚኖሩበት ታላላቅ ቦታ፣ ብዙ ቅዱሳን፣ ብዙ ጻድቃን፣ ብዙ ሰማዕታት የወጡበት ቦታ ነው እንግዲህ ጣና ገዳም። እነዚህ ቦታዎች ላይ አሁንም ያሉ መነኮሳይቶችና መነኮሳቶች አሉ። ከነሱ ከአባቶች በረከት አግኝተን በመስቀል ተባርከን ነው የምንወጣው ማለት ነው። ስለዚህ በጣም እጅግ በጣም አስደሳች እና እጅግ በጣም ማራኪ የሆነ ጉዞ ነው። እኛም እንግዲህ ለዚህ ጉዞ
ንዑ ሓቢርና ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ናብ በርሚል ቅዱስ ጊዮርጊስ ሓቢርና ንጓዓዝ።
ጊዮርጊስ ጊዮርጊስ ጊዮርጊስ።
ኣብዚ ሕጂ ሰዓት ካብ መላእ ዓለም ናብዚ ቅዱስ ስፍራ እንዳኸዱ ብስጋን ብነፍስን ፍጹም ሰላም ዝረኽብሉ፣ ነፍሲ ካብ ማእሰርቲ ኣጋንንቲ ተፈቲሓ ምስ ኣምላኻ እትራኸበሉ፣ ብስጋ ድማ ካብ ዝተፈላለየ ደዌ ተፈዊሶም ምሕረት እግዚኣብሔር፣ ሓይሊ እግዚኣብሔር ብቅዱሳኑ ከመይ ከም ዝሰርሕ ዘሎ ብዙሓት ቃላት ክሳብ ዝስእኑ ምግላጽ ዝኸበዶም ቅዱስ ስፍራ። ኣብ ዘመንና ነዚ ትውልዲ ካብ እግዚኣብሔር ዝተዋሃቦ ገጸ በረኸት በርሚል ቅዱስ ጊዮርጊስ ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ሓቢርና ንጓዓዝ። ንዝያዳ ሓበሬታ በዚ ኣብ ታሕቲ ዘሎ ናይ ሞባይል ስልኪ ቁጽርና ደዊልኩም ክትረኽቡና ትኽእሉ ኢኹም። ብደሓን ምጹ።
በቂ የሆነ ዝግጅት ተዘጋጅተናል። ከዚህ ባሻገር እንግዲህ መጋቢት 1ና መጋቢት 2 ብቻም ሳይሆን ምዝገባችን ያ ለጣና ገዳማትና ለአቡነ ሐራ ድንግል ነው። ሆኖም ውስን ሰዎች ነው ይዘን የምንሄደው ስንል ምናልባት በጣም የሰው ፍሰቱ ካሁኑ በጣም እጅግ በጣም በርካታ ሰው ነው እየተመዘገበ የሚገኘው።
በዚህ ምክንያት ጸበሉን በየቀኑ እንዲያገኙ እንፈልጋለን። እኛ የሄዱ ተጓዦቻችን በአጠቃላይ በሄዱባት ቀን ከዚህ በፊት እንደምናደርገው በተለይ ከአምና ጀምሮ በየጊዜው ጸበሉን ያገኛሉ፣ ጥምቀቱን ማለት ነው። ቀን በቀን እየተጠመቁ ነው የሚሄዱት። 2015 ላይ ግን ከፍተኛ የህዝብ ፍሰት ስለነበረ እዛ ቦታ ላይ ተቀምጠው በ15 ቀን በሳምንት አንድ ቀን የሚጠመቁበት ሁኔታ ነው ያለው። ስለዚህ የመጋቢት 19 ጉዟችን ውስን ነው የሚሆነው ማለት ነው። ምክንያቱም የምንወስዳቸው ስለምናውቀው እያንዳንዱ በአንድ ቀን ምናልባት እኩለ ሌሊት እንኳን 8 ሰዓትና 9 ሰዓት ጸበል ጥምቀት ቢጀምር እስከ ቀኑ 11 ሰዓት እንኳን ቢጠመቅ ገደብ አለው። በ40 ደቂቃ ነው ጸበል የሚወጣው። አንድ ዙር ወንድ፣ አንድ ዙር ሴት፣ አንድ ዙር ወንድ፣ አንድ ዙር ሴት ነው። እንደገና ታስሮ የሚገባውም ሰው መጠን ውስን ሰዎች ናቸው። በአንድ ጊዜ ሁሉም ሰው ጸበሉ 24 ሰዓት ዝም ብሎ የሚፈስ አይደለም። ስለዚህ በጣም ውስን ሰዎች በቁጥር የሚታወቁ ሰዎች ናቸው እዛ ቦታ ላይ ሊጠመቁ የሚችሉት ማለት ነው። ሶ ይህንን ምክንያት በማድረግ ቀድማችሁ በመመዝገብ በዚህ አብይ ጾም ወቅት መጋቢት 19 መነሻ፣ መጋቢት 28 መመለሻና እንዲሁም መጋቢት 23 መነሻ፣ ሚያዝያ 2 መመለሻ የምናደርገውን የጉዞ መርሃ ግብራችን ላይ በመሳተፍ የእነዚህ ታላላቅ በረከቶች ተካፋይ እንድትሆኑ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። መልካም፣ እንግዲህ የመጋቢት 19ም የመጋቢት 23ም ተጓዦች እየተመዘገቡ ነው የሚገኙት እና አሁን ላይ እስቲ ከምዝገባው ፍሰት አንጻር ምን አይነት ክፍተቶች ይስተዋላሉ?
እንግዲህ አሁንም እየታየ ያለው ክፍተቶች እንግዲህ ተጓዦቻችን መታወቂያ ትልኩና ደረሰኝ አትልኩልንም። በተለይ ሶሻል ሚዲያ ላይ የሚቆርጡ ሰዎች ላይ ነው ይህ ክፍተት እየታየ ያለው። ከዛን ደረሰኝ ይልኩና ደግሞ መታወቂያ አይልኩልንም። እባካችሁ ይሄን ያላሟላችሁ በጣም ብዙ ሰዎች አላችሁና ሶሻል ሚዲያ ላይ እባካችሁን ይሄን እንደምትከታተሉበት ሰዓት ላይ ሁላችሁም ቼክ አድርጉልን እንላለን። ደረሰኝ ልካችሁ መታወቂያ ያላካችሁ አስቸኳይ መታወቂያ ላኩልን። መታወቂያ ልካችሁ ደረሰኝ ካላካችሁልን ደግሞ ደረሰኙን እንድትልኩልና አያይዛችሁ ደግሞ ለመቼ ተጓዥ ለየትኛው ጉዞ እንደምትፈልጉ ብታሳውቁን። አሁን ሚዲያ ላይ፣ ሶሻል ሚዲያ ላይ ምን ያደርጋሉ? መታወቂያም ደረሰኝ ይልኩና የየትኛው ጉዞ እንደሆነ አይነግሩንም። እና አያይዛችሁ ለመጋቢት 23 ነው ወይስ ለመጋቢት 19 የምትፈልጉት ይሄን ነገር አያይዛችሁ ብትነግሩን እንላለን ማለት ነው።
መልካም ተመልካቾቻችን፣ እንዲሁም በመላው ዓለም የተርቢኖስ ኦርቶዶክሳዊ ሚዲያ ተከታታዮች የሆናችሁ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን በአጠቃላይ ጀርመን ፍራንክፈርት ላይ የምትገኙ አውሮፓውያን፣ አውሮፓ ውስጥ የምትገኙ በአጠቃላይ ኢትዮጵያውያን፣ ኤርትራውያን በእነዚህ ስልክ ቁጥሮች በመደወል ለጉዞ መዘጋጀት ትችላላችሁ። ከዚህ ባሻገር በሁሉም የአሜሪካ ግዛቶች ላይ የምትገኙ ሲያትል ዋሽንግተን በሚገኙ ቢሮአችን በዚህ ስልክ ቁጥር በመደወል ትኬታችሁን፣ ቪዛችሁን መቀበል ትችላላችሁ። ትኬታችሁን መቁረጥ ትችላላችሁ። ለጉዞ ቀድማችሁ መዘጋጀት ትችላላችሁ። ከዚህ ባሻገርም ካናዳ ቶሮንቶ ላይ በእምነት ንቁ ሚዲያ ወይም ገብረ ማርያምን በዚህ ስልክ ቁጥር በመደወል ማግኘት ትችላላችሁ። አዲስ አበባ ገነት ኮሜርሻል ሴንተር መገናኛ የሚገኘው ቢሮአችን አራተኛ ፎቅ ቢሮ ቁጥር 403 ላይ በመምጣት ትኬታችሁን መቁረጥ የምትችሉ መሆኑን ስናበስር በታላቅ ደስታ ነው። ከዚህ በተጨማሪ 0918 18 18 67 እና 0970 42 43 44 እነዚህ ሁለት ቁጥሮች ቴሌግራም፣ ዋትሳፕ፣ ኢሞ የሚሰሩ ቁጥሮቻችን ናቸው። በእነዚህ ቁጥሮች የምትፈልጉትን መረጃ በመላክ ማስረጃችሁን፣ ዶክመንታችሁን፣ መታወቂያችሁን፣ የላካችሁበትን ደረሰኝ ለእኛ ስትልኩልን እኛም ለጉዞ የሚያስፈልጋችሁን መረጃና ትኬታችሁን አያይዘን የሰዓት የበረራ ሰዓታችሁንም አያይዘን የምንልክላችሁ ነው የሚሆነው። ከዚህ በተጨማሪ 0968 42 43 44፣ 0969 42 43 44፣ በተጨማሪ 0910 10 10 73፣ እነዚህ ቁጥሮች በሙሉ እናንተን ሊያስተናግዱ ሙሉ ዝግጅታቸውን አጠናቀው እየተጠባበቁ ነው የሚገኙት። ተርቢኖስ መንፈሳዊ የጉዞ ማህበር ምርጫችሁ አድርጋችሁ ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ለምናደርገው ጉዞ ፈቃደኛ ስለሆናችሁ በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን። ጾሙ የበረከት፣ የሰላም፣ የተጣላን የምንታረቅበት፣ የፍቅር፣ ለሀገራችን ሰላም አንድነትን የምናስብበት ጾም ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ንዑ ሓቢርና ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ናብ በርሚል ቅዱስ ጊዮርጊስ ሓቢርና ንጓዓዝ።
ጊዮርጊስ፣ ጊዮርጊስ፣ ጊዮርጊስ።
ኣብዚ ሕጂ ሰዓት ካብ መላእ ዓለም ናብዚ ቅዱስ ስፍራ እንዳኸዱ ብስጋን ብነፍስን ፍጹም ሰላም ዝረኽብሉ፣ ነፍሲ ካብ ማእሰርቲ ኣጋንንቲ ተፈቲሓ ምስ ኣምላኻ እትራኸበሉ፣ ብስጋ ድማ ካብ ዝተፈላለየ ደዌ ተፈዊሶም ምሕረት እግዚኣብሔር፣ ሓይሊ እግዚኣብሔር ብቅዱሳኑ ከመይ ከም ዝሰርሕ ዘሎ ብዙሓት ቃላት ክሳብ ዝስእኑ ምግላጽ ዝኸበዶም ቅዱስ ስፍራ። ኣብ ዘመንና ነዚ ትውልዲ ካብ እግዚኣብሔር ዝተዋሃቦ ገጸ በረኸት በርሚን ቅዱስ ጊዮርጊስ ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ሓቢርና ንጓዓዝ። ንዝያዳ ሓበሬታ በዚ ኣብ ታሕቲ ዘሎ ናይ ሞባይል ስልኪ ቁጽርና ደዊልኩም ክትረኽቡና ትኽእሉ ኢኹም። ብደሓን ምጹ።